ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተስት ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። ስለታገቱት ተማሪዎች መንግስት ዝምታውን የሰበረበት መግለጫ። የታገቱ ተማሪዎች ጉዳይ የሚያጣራ ቡድን መቋቋሙን በጠቅላይ ሚኒስትር ጽህፈት ቤት ዛሬ በተሰጠው መግለጫ ተነግሯል። መግለጫውን የሰጡት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን፣ የሳይንስና ከፍተኛ ትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌና የፌዴራል ፖሊስ ኮሚሽን ጄኔራል ኮሚሽነር እንዳሻው ጣሰው ናቸው። በመግለጫው ምን ተባለ? የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን በሀገሪቱ በሚገኙ ሌሎች ዩኒቨርሲቲዎች እንደተከሰተው ሁሉ በደንቢዶሎ ዩኒቨርሲቲም ተመሳሳይ የጸጥታ ችግር እንደተከሰተ አስታውሰዋል። በዚህም ለደህንነታቸው የሰጉ ተማሪዎች ዩኒቨርሲቲውን ለቀው ሲወጡ እንደነበር በማስታወስ ተማሪዎች ትምህርታቸውን ጥለው እንዳይሄዱ ፌዴራል ፖሊስ ከአካባቢው ማህበረሰብ ጋር የተለያዩ ጥረቶችን ሲያደርጉ መቆየታቸውን ተናግረዋል። የፌዴራል ፖሊስ በአካባቢው ያለውን የጸጥታ መደፍረስ ከግምት ውስጥ በማስገባት ተማሪዎች ዩኒቨርሲቲውን ጥለው ከወጡ ችግር ሊገጥማቸው እንደሚችል ሲያስጠነቅቅና መረጃ ሲሰጥ ነበር ብለዋል። ተማሪዎች ግን በማይጠበቅ መንገድ በጋምቤላ በኩል ጉዟቸውን ቀጠሉ ብለዋል አቶ ንጉሱ። ቻንፊሎ ወረዳ ሱዲ በምትባል ቦታ ላይ ተማሪዎች፣ ሌሎች ወጣቶችና አንድ የአካባቢው አመራር ጭምር ህዳር 25 2012 ላይ መያዛቸውን መረጋገጡን አቶ ንጉሱ ተናግሯል። ሰዎች መያዛቸው ሲሰማ መከላከያ ሰራዊት አሰሳ አካሂዶ 21 ተማሪዎችና ሌሎች ተጨማሪ ሰዎችን ማስለቀቁን ጠቅሰዋል። 21ዱ ተማሪዎች ወደ ዩኒቨርሲቲው እንዲመለሱ መደረጉን ተናግረዋል። በቀን ጥር 2 ይህኑ መረጃ ለህዝብ ማቅረባችን ይታወሳል። በእጃችን ላይ ያለን መረጃ ጥር 2 የሰጠነው መረጃ ትክክለኛነትን ያረጋግጣል ብለዋል አቶ ንጉሱ። ይህ በእንዲህ እንዳለ አንድ የአካባቢው የሁለተኛ ደረጃ ተማሪና ሌሎች አምስት ሰዎች እየተጓዙ እያሉ ስድስት ሰዎች መያዛቸውን አቶ ንጉሱ ተናግረዋል። ከአምስቱ ተያዙ ከተባሉ ወጣቶች መሃል የአንዱ ወላጅ አባት ታጋቾች ተማሪዎች እንደሆኑ የገለጹ ቢሆንም እኛ ግን እያጣራን ነው ሲሉ ጨምረው ተናግሯል አቶ ንጉሱ። አቶ ንጉሱ ጨምረው እንዳብራሩት አንድ መጥራት ያለበት ጉዳይ መገናኛ ብዙሃንም ሆኑ በማህበራዊ ሚዲያ ላይ የሚነገረው የታገቱት ተማሪዎች ቁጥር 17 ስለመሆናቸው ነው። ይህ ቁጥር ሲጣራ ግን ከዩኒቨርሲቲው ያገኘነው መረጃ የሚያሳየው 12 ብቻ የዩኒቨርሲቲው ተማሪዎች ናቸው። አምስት ግን የዩኒቨርሲቲው ተማሪ ስለመሆናቸው መረጃ የለም ብለዋል። በአሁኑ ወቅት 800 የሚሆኑ ተማሪዎች የደንቢዶሎ ዩኒቨርሲቲ ግቢ ለቀው መውጣታቸውን አስታውቋል። የፌዴራል ፖሊስ ኮሚሽነር ጄኔራል በበኩላቸው በስፍራው አላንቀሳቅስ አላላውስ ብለው ለሕዝብ የሚያስቸግሩ አካላት አሉ ሲሉ ተናግረዋል። በደንቢዶሎ አካባቢ ታጥቆ የሚንቀሳቀስ ኃይል ተደምስሷል። ተደምስሶ ግን አልቀረም። የተረፈው አሁን ራሱን አደራጅቶ በሽፍታ መልክ እየተንቀሳቀሰ ነው። መንግስት ዝም አላለም፣ እርምጃ እየወሰደ ነው ብለዋል። እገታው የዩኒቨርሲቲ ተማሪዎችን ብቻ ሳይሆን የሁለተኛ ደረጃ ትምህርት ቤት ተማሪዎችንና የአካባቢው ነዋሪዎችን እንዲሁም ነጋዴዎችን ይጨምራል ሲሉ ተናግረዋል። የዩኒቨርሲቲ ተማሪዎች በተረጋጋ ሁኔታ እንዲማሩ ዝግጅት እየተደረገ ነው ብለዋል። ልጆቹ የት ነው ያሉት ተብሎ ለሚነሳው ጥያቄ በእጃችን በቂ መረጃ አለ። እነዚህ መረጃዎች ተገቢ ክትትል እየተደረገባቸው ነው የሚገኙት። መረጃዎች ልጆቹ ላይ ከቀላል እስከ ከፍተኛ ጉዳት ደርሶባቸዋል እየተባለ በሚወራው ጉዳይ እስካሁን በፖሊስ የተረጋገጠ አይደለም። በጉዳዩ ላይ ምርመራ እየተካሄደ ስለሆነ ዝርዝር መረጃ መስጠት አልፈለግንም። ሶስት ቡድን አደራጅተን ምርመራዎችን እያካሄድን ነው ብለዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ። ዶክተር ሳሙኤል ከተማሪዎቹ እገታ ጋር በተያያዘ የሰማነው ቁጥር 17 ነው። ይህን ቁጥር በመጀመሪያ የሰጠችው አስመራ ሹምዬ የምትባል ተማሪ ነች። በዚህ ጉዳይ መረጃ መስጠት ያለብኝ ስለመሰለኝ ነው ይህን ማብራሪያ የምሰጠው ብለዋል።
ተማሪ አስመራ ለአካባቢው ኮማንድ ፖስት ሰጠች ያሉት መረጃ ዶክተር ሳሙኤል እንደሚከተለው አስቀምጠውታል። በአካባቢው ላለ ኮማንድ ፖስት በ26/03/2012 የሰጠችው መረጃ ህዳር 25 ላይ ከደንቢዶሎ ወጥተን በጋምቤላ አድርገን ወደ አዲስ አበባ ለመሄድ ሱዲ በሚባል ቦታ ላይ ወጣቶች ወሰዱን። እኔ አምልጬ አንድ ሽማግሌ አሳፍረው ወሰዱኝ በማለት በነጋታው ህዳር 26 ለኮማንድ ፖስት ተናግራለች ብለዋል። የታገቱት ተማሪዎች ከእርሷ ጋር 7 ሰው መታገቱን ተናግራ ነበር። እዚህ ከመጣች በኋላ 17 ብላለች። እገታው ከተካሄደ ከ4 ቀናት በኋላ የሀገር መከላከያ 21 የሚደርሱ ሰዎችን አግኝቶ 19ኙ ተማሪዎች ናቸው ተብሎ ወደ ዩኒቨርሲቲው ተመልሷል ያሉት የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ፣ ነገር ግን መንግስት ተለቀዋል ያላቸው ተማሪዎች በደንቢዶሎ ዩኒቨርሲቲ እንደሚገኙ ጥቆማ ሰጥቷል። የጠቅላይ ሚኒስትር ቢሮ በፌስቡክ ገጹ ባሰፈረው አጭር መዘርዝር ጠፍተዋል ብለው ለአማራ ብሔራዊ ክልላዊ መንግስት ያቀረቡ ወላጆች ቁጥር 11 መሆኑን ጠቅሶ በተለያዩ መልኩ ጠፍተዋል ተብለው ከተገለጹት ተማሪዎች ውስጥ 9ኙ ወላጆቻቸው ሪፖርት አላደረጉም ወይም የወላጆቻቸው አድራሻ ማግኘት አልተቻለም ይላል። በመንግስት በኩል መረጃው ከደረሰ ጀምሮ ተማሪዎችንና ዜጎችን የማፈላለግ ስራ በመስራት ላይ እንደሆነ የሚጠቅሰው የጠቅላይ ሚኒስትሩ ጽህፈት ቤት መግለጫ ጠቃሚ መረጃና ማስረጃዎች ተገኝቷል፣ ጠንካራ የምርመራ ስራ እየተሰራ ነው ሲል ያትታል። ምንጭ ቢቢሲ። ሰላም ጤና ይስጥልኝ።
ታገቱ የተባለው የደምቢዶሎ ዩኒቨርሲቲ ተማሪዎች ቁጥር በውል የታወቀ አይመስልም። ገሚሱ 17፣ ሌላው ቁጥራቸውን 4 ያደርገዋል። ቁጥራቸውን በርከት ያደረገው ወገን ታግተዋል ከሚላቸው ተማሪዎች አብዛኛዎቹ ደግሞ ሴት ተማሪዎች መሆናቸውን ያመለክታል። ጉዳዩን ለማጣራት ያነጋገርናቸው የደምቢዶሎ ዩኒቨርሲቲ ፕሬዝደንት ዶክተር ለታ ተስፋዬ ድርጊቱ የተፈጸመው በዩኒቨርሲቲው አካባቢ ባለመሆኑ መረጃው እንደ ማንኛውም ወገን እንደደረሳቸው ነው የገለጹልን። በዚህም ምክንያት ታግተዋል የሚለውን ለማረጋገጥ እንደማይችሉም ጭምር። እሳቸው እንደሚሉት በዩኒቨርሲቲው በተፈጠረ አለመረጋጋት ምክንያት ወደ አዲስ አበባ ለመሄድ ጉዟቸውን በጋምቤላ መስመር ያደረጉ ተማሪዎች አሉ። ጉዳዩ በቀጥታ ከነሱ ጋር ይገናኝ አይገናኝ እርግጠኛ ባይሆኑም መንገድ ላይ ያሉ ተማሪዎች በመኖራቸው ብቻ ለሚመለከተው የጸጥታና የከፍተኛ ትምህርት ዘርፍ አካላት ማሳወቃቸውን አስረድተዋል።
ተማሪዎቹ already አውቀናል፣ እኛ የኛ ተማሪዎች ናቸው። Already ግን ተጠልፈዋል የሚባለው ነገር ወይም ውጭ ላይ ታግተዋል የሚለው ነገር ሙሉ መረጃ የለኝም። Normally ይህን ነገር ሪፖርት አድርገናል። ለፖሊሶቹ ለኮማንድ ፖስቱም ሪፖርት አድርገናል። እነሱ ምናልባት ሊያጣሩት ይችላሉ ማለት ነው። ያለኝ information ይሄ ብቻ ነው።
ማለት ዩኒቨርሲቲ ግቢ ውስጥ እነዚህ የተባሉት ልጆች የሉም፣ ፎቶአቸው የሚሰራጨው?
ምናልባት ምን መሰለሽ፣ ይሄ ነገር ችግር ከተፈጠረ በኋላ ነው። Already እዛ የተማሪዎች ግጭት አለመረጋጋት ሲፈጠር መሀል ላይ ልጆች ወደ ቤት ለመመለስ ያደረጉት ጥረት በጋምቤላ በኩል አድርጎ ወደ አዲስ አበባ ለመግባት እየሞከሩ ነው የተባለው። ይህም information እንግዲህ informal ነው፣ ማለት ተጨባጭ የሆነ መረጃ የለም። Normally የእኛ ተማሪዎች ዝርዝሩ ስማቸው እንዳለ አይቻለሁ፣ ግን ተጠልፈዋል አልተጠለፉም የሚለው ለማለት ሙሉ መረጃ የለኝም።
በዩኒቨርሲቲው የመማር ማስተማሩን ሂደት ያደናቀፈ የተደጋገመ ረብሻ ተከስቶ እንደነበር፣ ባለፈው ሳምንትም ተመሳሳይ ችግር እንደነበርም የዩኒቨርሲቲው ፕሬዝዳንት ገልጸዋል። ሆኖም ከተማሪዎቹ ጋር በመነጋገር ትምህርት ለመጀመር ከስምምነት መደረሱንም አመልክተዋል።
ዩኒቨርሲቲው እንደነበረው ትምህርቱም ይቀጥላል። ተማሪዎች አሉ፣ ዩኒቨርሲቲ ውስጥ አሉ፣ አሁንም አሉ። ምናልባት በተፈጠረው አለመረጋጋት ከሶስተኛ ጊዜ ባለፈው አርብ ተቋርጦ ነበረ። አሁን ግን ግቢ ውስጥ ያሉ ተማሪዎች ያነሱትም ጥያቄ ከግቢው ጋር የሚገናኝ ነገር አይደለም። ከሌላ ዩኒቨርሲቲ የመጡ ተማሪዎች እዚህ ገብተው መማር አለባቸው የሚል ጥያቄ ነው። ይህ ደግሞ እኛ የምንቀበለው የተመደበልን ሰው ብቻ ነው። ከዛ ውጭ ያለው ግን ምናልባት መንግስት ጣልቃ ገብቶ ምደባውን ሊሰጥ ይችላል። ባጭሩም ከተማሪዎች ጋር ተግባብተን አሁን ወደ መማር ማስተማሩ ሂደት እየቀጠለ ነው ያለው።
የደምቢዶሎ ዩኒቨርሲቲ ተማሪዎች ለእገታ ተዳርገዋል የሚለው መረጃ እንደደረሰውና ጉዳዩን በቅርበት እየተከታተለ እንደሚገኝ የሳይንስና የከፍተኛ ትምህርት ሚኒስቴር ገልጿል።